ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? ዕለታዊ ፕሮግራማችን እነሆ ተጀምሯል። የእንግሊዝ ፕሪምየር ሊግ የ2022/23 የውድድር ዘመን አርብ ዕለት መጀመሩን ተመልክተናል። በዛ ጨዋታ ላይ ደግሞ በመጀመሪያው ጨዋታ አርሰናል ከሜዳው ውጪ ክሪስታል ፓላስን ሴልኸርስት ፓርክ ላይ 2-0 በማሸነፍ እንደጀመረ ተመልክተናል። ባለፈው ሳምንትም ቅዳሜና እሁድ የተለያዩ የተደረጉ ጨዋታዎች አሉ። ከ top six ክለቦች መካከል ማንቸስተር ዩናይትድ በሽንፈት አመቱን እንደጀመረ ተመልክተናል። እንዲሁም ሊቨርፑል ደግሞ አቻ በመውጣት ነው የዘንድሮን season የጀመረው። ቀሪዎቹ top six ክለቦች ማለትም አርሰናል፣ ቶተንሃም፣ ማንቸስተር ሲቲ እና ቼልሲ ደግሞ አመቱን በድል እንደጀመሩ ተመልክተናል። በዛሬው ዕለትም ያለፉ ጨዋታዎችን ቅኝት እናደርጋለን። በተለይ ደግሞ ማንቸስተር ዩናይትድ በብራይተን በሜዳው የተሸነፈበትን ጨዋታ የምንመለከት ይሆናል። እስከ መጨረሻው አብራችሁን እንድትሆኑ እየጠየቅን ለቻናላችን አዲስ ከሆኑ ቻናላችንን subscribe እንዲያደርጉ እንዲሁም ይህንን post like በማድረግ እንድትጀምሩ እንጠይቃለን። አብራችሁ ነው። ሆላንዳዊው አዲሱ አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ የመጀመሪያ ፈተናቸውን በትናንትናው ዕለት ጀምረው በሽንፈት የመጀመሪያ ጨዋታቸውን ጨርሰዋል። በትናንቱ ጨዋታ እንደተመለከትነው ከሆነ ብራይተን ከሜዳው ውጪ ኦልድ ትራፎርድ ላይ መጥቶ በፓስካል ግሮስ ሁለት ጎሎች ማንቸስተር ዩናይትድን 2-1 አሸንፈዋል። የማንቸስተር ዩናይትድ ግብ ደግሞ የብራይተኑ አሌክሲስ ማክ ኦልስተር በራሱ ግብ ላይ እንዳስቆጠረው የተመለከትነው ነው። በዚህም ጨዋታ ማንቸስተር ዩናይትድ 2-1 በሆነው ውጤት በሜዳውና በደጋፊው ፊት መሸነፉን ተመልክተናል። ማንቸስተር ዩናይትድ እንግዲህ በእንግሊዝ እግር ኳስ እንደምናውቀው አንጋፋ የሆነ ክለብ ነው። በተለይ ደግሞ ስኮቲሹ አሰልጣኝ ሰር አሌክስ ፈርጉሰን በማንቸስተር ዩናይትድ ቤት ስኬታማ አሰልጣኝ እንደነበሩ እናስታውሳለን። 13 ጊዜ የእንግሊዝ ፕሪሚየር ሊግን አሳክተዋል። እንደምናውቀው ሰር አሌክስ ፈርጉሰን ከሳቸው ጊዜያት በኋላ ግን ማንቸስተር ዩናይትድ እየተዳከመ መምጣቱን ባለፉት ጊዜያት የተመለከትነው ነው። ከሰር አሌክስ ፈርጉሰን በኋላ እንግዲህ ማንቸስተር ዩናይትድ የተለያዩ ዓለም ላይ ታዋቂ የሚባሉ አሰልጣኞችንም ሾሟል። እንደ ሉዊ ቫንሃል እንዲሁም ዦዜ ሞሪኖ ያሉ አሰልጣኞች ደግሞ ከሰር አሌክስ ፈርጉሰን በኋላ ከሾማቸው አሰልጣኞች መካከል በስም ደረጃ እንዲሁም በሜዳ ላይ ውጤት ካላቸው ስኬት አንጻር ስንመለከት ታላላቅ አሰልጣኞች ናቸው ማለት እንችላለን። ሆኖም ግን ከዦዜ ሞሪኖ የአንድ ጊዜ የዩሮፓ ሊግ ስኬት ውጪ ማንቸስተር ዩናይትድ ይሄ ነው የሚባል ዋንጫ ባለፉት 9 ዓመታት ማሳካት አልቻለም። ለመጨረሻ ጊዜ ሰር አሌክስ ፈርጉሰን ነበሩ 2012-13 season ላይ የእንግሊዝ ፕሪሚየር ሊግን አሳክተው በክብር ከማንቸስተር ዩናይትድ የለቀቁት እንደምናስታውሰው። በዚህ አመት ግን ማንቸስተር ዩናይትድ ሆላንዳዊውን ሰው ኤሪክ ቴንሃግ በዋና አሰልጣኝነት መሾሙን ተመልክተናል። እኚህ ሰው በተለይ ደግሞ በኤሪዲቪዚው የአያክስ አምስተርዳም አሰልጣኝ በመሆን የምናውቃቸው አሰልጣኝ ናቸው። አያክስ አምስተርዳም culture ያለው ክለብ እንደሆነ ይታወቃል። More ball possession ላይ base ያደረገ football የሚጫወት ክለብ እንደሆነ እናውቃለን። ያ ደግሞ የታላቁ ተጫዋችና አሰልጣኝ የዩሃን ክሩፍ philosophy መሆኑን እናውቃለን እና የዛ ክለብ ውስጥ ያለ culture ነው ball possession based football። ኤሪክ ቴንሃግም ያንን ነው በአያክስ አምስተርዳም ሲያስቀጥሉ የነበረው እንደምናስታውሰው። ግን እሳቸው more intensity እና ፍጥነት ያለው አጨዋወት በመጨመር በኤሪዲቪዚው ከፒኤስቪ አይንድሆቨን እንዲሁም ከፌይኖርድ ጋር አያክስ አምስተርዳም ያለው gap ሰፊ እንዲሆን እንዲሁም ኤሪዲቪዚውን በተደጋጋሚ እንዲያሳካ በሻምፒየንስ ሊግም ደግሞ ጥሩ ስኬት ላይ እንዲደርስ ማድረግ ችሏል። እንደምናስታውሰው በአንድ ጊዜ ስምንት ውስጥ ገብቶ ነበር አያክስ አምስተርዳም በሳቸው ጊዜ። So በሻምፒየንስ ሊግም ትንሽ progress እንዲያሳይ አድርገው ነበር። እኚህ አሰልጣኝ በዚህ አመት ወደ ማንቸስተር ዩናይትድ ሲመጡ ትልቅ ተስፋ ተጥሎባቸዋል። ማንቸስተር ዩናይትድ እንግዲህ ከዛ በፊት ሲሾማቸው የነበሩ አሰልጣኞች more commercially ያላቸው ስም ታይቶ ነው ተብሎ ይታሙ ነበር የግሌዘር ቤተሰቦች። የኤሪክ ቴንሃግ መምጣት ግን more እግር ኳሳዊ የሆነ ምክንያት ያለው ነው ተብሎ ሲሞገስም ነበር። በቅድመ ውድድር ዝግጅት ጨዋታዎችም እኚህ አሰልጣኝ መከተል የሚፈልጉትን የአጨዋወት ስልት አሳይተዋል ማለት እንችላለን። በሊቨርፑል ጀምረው በራዮ ቫይካኖ ነበር የጨረሱት የቅድመ ውድድር ዝግጅት ጨዋታቸውን። እንደምናስታውሰው በእነዛ ጨዋታዎች ላይ ማንቸስተር ዩናይትድ ጥሩ የሚባል እንቅስቃሴ አሳይቷል። ከአስቶን ቪላ እና ከራዮ ቫይካኖ ጋር አቻ መውጣቱን እንዲሁም ደግሞ በአትሌቲኮ ማድሪድ በዣኦ ፌሊክስ ጎል በመጨረሻ ደቂቃ ባስቆጠረው ግብ መሸነፉን ተመልክተናል። ማንቸስተር ዩናይትድ የተቀሩትን ጨዋታዎች ግን አሸንፎ ነበር። ወደ ታይላንድ፣ አውስትራሊያ እንዲሁም ኖርዌይ ተጉዞ ያደረጋቸውን ጨዋታዎች ማለት ነው። ከዛ በኋላ እንግዲህ ማንቸስተር ዩናይትድ በመደበኛ ውድድር ወደ እንግሊዝ ፕሪሚየር ሊግ ተመልሷል። በዚህ ሳምንት በሜዳው ደግሞ የመጀመሪያውን ጨዋታ ከብራይተን ኤንድ ሆቭ አልቢዮን ጋር ማድረግ ችሏል። በዚህ ጨዋታም በትናንትናው ዕለት መሸነፉን ተመልክተናል። በዚህ ጨዋታ ላይ እንግዲህ የብራይተኑ አሰልጣኝ ግራሃም ፖተር እጅግ በጣም ስኬታማ የሚባልና ወሳኝ 3 ነጥብ ነው ከኦልድ ትራፎርድ ይዘው የወጡት። በዚህ ጨዋታ ላይ እንግዲህ ማንቸስተር ዩናይትድ ክርስቲያኖ ሮናልዶን bench አድርጎ መጀመሩን ነው የተመለከትነው። በትናንትናው ጨዋታ የተለየ የሚባል formation ነው የተመለከትነው። እውነቱን ለመናገር እርግጥ አንዳንድ የተጠበቁ ተጫዋቾችም ነበሩ። ግን ለምሳሌ ክሪስቲያን ኤሪክሰን በ9 ቁጥር ሚና ነበር ተሰጥቶት የገባው በትናንትናው ጨዋታ እንደተመለከትነው። ግን 9 ቁጥር ሆኖ ሀሰተኛ 9 ቁጥር ወይም ደግሞ false nine በመባል የሚታወቀው አይነት አጨዋወት ነው ማለት ነው ሲከተል የነበረው። So ሁነኛ የሆነ 9 ቁጥር አጥቂ በመጀመሪያው አጋማሽ ላይ ማንቸስተር ዩናይትድ አልነበረውም ማለት እንችላለን። በ false nine ነበር ሲጫወት የነበረው። እርግጥ second half ላይ ክርስቲያኖ ሮናልዶ በቦታው በመግባት ሁነኛ የሆነ typical የሆነ የ9 ቁጥር አጥቂ ሚናነትን ሲወጣ ነበር። ሆኖም ግን በመጀመሪያው አጋማሽ ላይ ክሪስቲያን ኤሪክሰን ነበር በ9 ቁጥር በሀሰተኛ 9 ቁጥር ሚና ሲጫወት የነበረው። Midfield ላይ ማንቸስተር ዩናይትድ በትናንትናው ጨዋታ ፍሬድን እና ማክቶሚናይን አጣምሮ ነበር የገባው። ይህ ሁለት ጥምረት እርግጥ በቅድመ ውድድር ዝግጅት ጨዋታዎች ላይም በተደጋጋሚ የተመለከትነው ነበር። ሆኖም ግን በትናንትናው ጨዋታ ሌላ experiment ን ለመሞከር ነበር ኤሪክ ቴን ሃግ የፈለጉት። እሱም ማክቶሚናይን box to box ወይም ከሳጥን ሳጥን እየተጠጋ እንዲጫወት አይነት ሚና ነበር የሰጡት። ያ ደግሞ እጅግ በጣም ከፍተኛ የሆነ ዋጋ አስከፍሏቸዋል ማለት እንችላለን። ማክቶሚናይ እንደምናውቀው ባለፉት ጊዜያት more defensive የሆነ quality ያለው ተጫዋች ነው። በትናንትናው ዕለት ግን more የማጥቃት ሚና ተሰጥቶት በተለይ ደግሞ በመጀመሪያው አጋማሽ ማለት ነው ያ ሚና ተሰጥቶት ከሳጥን ሳጥን እየተጠጋ ሲጫወት ነው የነበረው። ያንን ሚና እርግጥ second half ላይ ዶኒ ቫን ደቢክ ከገባ በኋላ ምንም እንኳን በውጤት ደረጃ ስኬት ማምጣት ባይችልም ከማክቶሚናይ ግን የተሻለ እንቅስቃሴ እንዳሳየ ተመልክተናል። ፍሬድ ደግሞ more ከኋላ ሆኖ የ defensive የሆነውን አጨዋወት እንዲመራ ነበር ሚና ተሰጥቶት የነበረው። ሆኖም ግን ማንቸስተር ዩናይትድ በትናንትናው ጨዋታ እምብዛም ስኬታማ መሆን አልቻለም። በዚህ formation ከኋላ ላይ እንደተመለከትነው አዲሱን አርጀንቲናዊ ፈራሚ ሊሳንድሮ ማርቲኔዝ ከማጉዌር ጋር ነበር ያጣመሩት በተከላካይ ስፍራ ላይ ማለት ነው። እንግዲህ ሊሳንድሮ ማርቲኔዝ እርግጥ በቀጣይ ጊዜያትም በማንቸስተር ዩናይትድ በቋሚነት ሊሰለፍ የሚችል ተጫዋች እንደሚሆን ይጠበቃል። ይህ አርጀንቲናዊ ተጫዋች በአያክስ አምስተርዳም ከአሰልጣኝ ኤሪክ ቴን ሃግ ጋር ስኬታማ ጊዜያትን ያሳለፈ ተጫዋች እንደሆነ እናውቃለን። ይህ የ24 ዓመት ተከላካይ more ለ build up ወይም ከኋላ ኳስን መስርቶ ለመጫወት የሚመች አይነት ተጫዋች እንደሆነ በአያክስ አምስተርዳም ቤት የተመለከትነው ነው። ሆኖም ግን የመከላከል quality ላይ አንዳንድ ጥያቄዎች የሚነሱበት ተጫዋች ነው። Physically ም እንደተመለከትነው ትንሽ አጠር ያለ ተጫዋች ይመስላል። የእንግሊዝ ፕሪሚየር ሊግ ደግሞ more tight እንደሆነ እናውቃለን። ፍትጊያ የሚበዛው ከፍተኛ የሆነ ጉልበት የሚፈልግ ሊግ ነው። የአየር ላይ ኳሶች የሚበዙበት ሊግ ነው። እንደ ኤሪዲቪዜ አይደለም። ኤሪዲቪዜ እንደምናውቀው የሆላንድ ሊግ more ኳስ በመሬት የሚጫወቱበት ሊግ ነው። በእንግሊዝ ፕሪሚየር ሊግ ግን በርካታ ክለቦች more kick and rush አይነት football እንደሚጫወቱ እናውቃለን። ለዚህ ደግሞ ይህ አርጀንቲናዊ ተጫዋች ምን ያህል ሊሆን ይችላል የሚለው እጅግ በጣም አጠያያቂ ነው። በትናንትናው ጨዋታ የአምበልነቱን ሚና ይዞ የካፒቴንነቱን ሚና ይዞ የገባው ሃሪ ማጉየር እንደነበረም ተመልክተናል። ማጉየር እንግዲህ ባለፈው ዓመት በተለይ ማንቸስተር ዩናይትድ በርካታ ነጥቦችን እንዲጥል ያደረገ ተጫዋች እንደሆነ እናውቃለን። በተደጋጋሚ mistake ኦችን ሲሰራ ነበር። በትናንትናው ጨዋታም ሁለቱም የገቡት ግቦች ላይ የሃሪ ማጉዌር ስህተቶች እንዳሉ፣ በተለይ ደግሞ በአቋቋም ደረጃ ማለት ነው ወይ ደግሞ የአጥቂ ተጫዋቾችን በአግባቡ ባለመያዝ፣ defensively የሚጠበቅበት ቦታ ላይ ባለመቆም ጥሩ የሚባል ስኬትን አላሳልፍም። በትናንትናው ጨዋታ ሊሳንድሮ ማርቲኔዝን እና እንዲሁም ደግሞ ሃሪ ማጉዌርን የቀድሞ የአርሰናል ተጫዋች ዳኒ ዌልቤክ በትናንትናው ዕለት ሲያስጨንቃቸው እንደነበረ ነው እየተመለከትነው። በትናንቱ ጨዋታ በፊት መስመር ላይ ደግሞ ተሰልፈው የነበሩት ተጫዋቾች፣ ማለትም በክንፍ ላይ የነበሩት ጄደን ሳንቾ እና ማርከስ ራሽፎርድም እጅግ በጣም ተዳክመው ነው የታዩት። ማንቸስተር ዩናይትድ በትናንትናው ጨዋታ midfield ላይ በመበለጡ totally የጨዋታው እንዲበለጥ ሆኗል ማለት እንችላለን። ብራይተን የመሀል ስፍራ ላይ ከፍተኛ የሆነ ብልጫ ነው የነበረው። በተለይ ደግሞ በመጀመሪያው አጋማሽ ላይ ከፍተኛ የሆነ ብልጫ እንደነበረው ተመልክተናል። የማንቸስተር ዩናይትድ midfield totally ተሰብሮ ነው የነበረው በትናንትናው ዕለት። በተለይ የማክቶሚናይ አዲስ ሚና እንዲሁም የክሪስቲያን ኤሪክሰን አዲስ ሚና፣ ያንን ሚናቸውን በአግባቡ መወጣት አልቻሉም። ብሩኖም ቢሆን በትናንትናው ጨዋታ ላይ እጅግ በጣም ደካማ ነበር ማለት እንችላለን። ጄደን ሳንቾ እና ማርከስ ራሽፎርድ ደግሞ የበለጠ የበለጠ ተዳክመው ታይተዋል። በግራ መስመር አቅጣጫ እንግዲህ ከሉክ ሾው የሚመጣለትን ተሻጋሪ ኳሶች ማርከስ ራሽፎርድ በአግባቡ ሊጠቀማቸው አልቻለም። በትናንትናው ጨዋታ ላይ ማርከስ ራሽፎርድ ሁለት ሶስት የሚሆኑ እጅግ በጣም ለግብ የቀረቡ የሚመስሉ ኳሶችንም ሲያመክን ተመልክተናል። ጄደን ሳንቾም ቢሆን በሁለተኛው አጋማሽ ይሻላል እንጂ በመጀመሪያው አጋማሽ ላይ እጅግ በጣም ተዳክሞ ነበር የተመለከትነው ማለት እንችላለን። ማንቸስተር ዩናይትድ እንደ ቡድን ስንመለከተውም በተለይ በመጀመሪያው አጋማሽ ላይ ተበልጦ እንደነበረ ነው የተመለከትነው። በሁለተኛው አጋማሽ ላይ ማንቸስተር ዩናይትድ የተለያዩ ለውጦችን ለማድረግ ሞክሯል። ክርስቲያኖ ሮናልዶን በዋና ቦታው በ9 ቁጥር በማጫወት ኤሪክሰንን ደግሞ ወደ ኋላ መልሶ typical የሆነ የምናውቀውን ኤሪክሰን ለመመልከት ሞክረናል። ፍሬድ ነበር እንግዲህ ተቀይሮ የወጣው በሁለተኛው አጋማሽ መጀመሪያ ላይ እንደምናስታውሰው፣ በዚህም ደግሞ ቁጣውን ሲገልጽ እንደነበረም እናስታውሳለን። እነ ጆኒ ቫንደቪክም ተቀይረው ገብቶ ነበር በትናንትናው ጨዋታ ላይ ግን ሆኖም ግን ማንቸስተር ዩናይትድ ይሄ ነው የሚባል ለውጥ ማምጣት አልቻለም። እርግጥ ዳሎት የገጨው ኳስ ላይ እና own goal ኦልስተር ካስቆጠረ በኋላ ማንቸስተር ዩናይትድ በመጠኑም ቢሆን ለመነቃቃት ሞክሮ ነበር። የተለያዩ ኳሶችንም በተለይ ደግሞ ማርከስ ራሽፎርድ የሞከራቸው ኳሶች ማንቸስተር ዩናይትድ የቀረቡ እድሎችን የፈጠረባቸው ናቸው ማለት እንችላለን። በአጠቃላይ ግን ማንቸስተር ዩናይትድ በትናንትናው ዕለት ስንመለከተው ምን ያህል ክፍተት ያለበት ቡድን እንደሆነ ነው የተመለከትነው። መሀል ሜዳ ላይ እንግዲህ በዚህ የዝውውር መስኮት አሰልጣኙ ስማቸው ከተለያዩ ተጫዋቾች ጋር ሲነሳ እንደነበረ የምናስታውሰው ነው። በተለይ ደግሞ ከሆላንዳዊው የ25 ዓመት የባርሴሎና አማካኝ ፍራንኪ ደዮንግ ጋር ባርሰሎና ማንቸስተር ዩናይትድ በስፋት ስሙ ሲያያዝ እንደነበረ እናስታውሳለን። ዩናይትድ እንግዲህ በዝውውር መስኮቱ እዚህ ተጫዋች ላይ ነው በዋናነት focus አድርጎ ሲሰራ የሰነበተው። የማንቸስተር ዩናይትድ የበላይ አመራሮችም ባርሰሎና ለቅድመ ውድድር ዝግጅት ወደ አሜሪካ ከማቅናቱ በፊት ፍራንኪ ደዮንግን ለማዘዋወር ባርሴሎና ከተማ ድረስ በመጓዝ ከነ ሁዋን ላፖርታ ጋርም ጭምር መነጋገራቸው ይታወሳል። ሆኖም ግን ይህ ዝውውር ስኬታማ መሆን ሳይችል፣ ዝውውሩንም ማንቸስተር ዩናይትድ መጨረስ ሳይችል እስካሁን ድረስ ተጉዟል። እንግዲህ በዚህ squad ምን ያህል መዝለቅ ይችላል የሚለውም አጠያያቂ ነው። እርግጥ ኤሪክ ቴንሃግ በትናንትናው ዕለት የተከተሉት የአጨዋወት ስልትም especially በመጀመሪያው አጋማሽ ዋጋ አስከፍሏቸዋል ማለት ይቻላል። ክርስቲያን ኤሪክሰንን በቅድመ ውድድር ዝግጅት ጨዋታዎች ላይ በመጨረሻዎቹ ሶስት ጨዋታዎች ላይ በ9 ቁጥር፣ በሀሰተኛ 9 ቁጥር ሚናነት ሲጠቀሙበት እንደነበር ተመልክተናል። እርግጥ ግን ያ ትናንት perfectly ሊሰራ አልቻለም። እንዲሁም የማክቶሚናይ box to box ሚና አጠያያቂ ነበር። እንዲሁም ቫንደቢክ ከገባ በኋላ second half ላይ የተሻለ ነበር እንጂ ማንቸስተር ዩናይትድ እንደ squad በትናንትናው ዕለት ስንመለከተው እጅግ በጣም ተዳክሞ ነበር ማለት እንችላለን። ዩናይትድ እንግዲህ በቀጣይ ሁለት የሚያደርጋቸውን ጨዋታዎችም ስንመለከት እጅግ በጣም ከባባድ የሆነ fixtures ነው ያሉት። በቀጣይ ሳምንት ከብሬንትፎርድ ጋር ነው ከሜዳው ውጪ የሚጫወተው። ከዛ በኋላ ግን ከፍተኛ የሆነ የታሪክ ተቀናቃኝነት ያለው ሊቨርፑልን ነው በኦልድ ትራፎርድ ላይ የሚያስተናግደው። የዝውውር መስኮቱ ሊዘጋ ከአንድ ወር በታች ነው የሚቀረውና በዚህ ጊዜ ተጫዋቾችን ማዘዋወር የማይችል ከሆነ በቀጣይ ጊዜያት ማንቸስተር ዩናይትድ በከፍተኛ ሁኔታ ሊቸገር እንደሚችል ነው የሚጠበቀው። በትናንትናው ጨዋታ ላይ ከ10 ተጫዋቾች የተሰጣቸውን rate ስንመለከት ዴቪድ ዴሄያ ከ6 10 ነው ያገኘው። እንዲሁም ከሌሎች የማንቸስተር ዩናይትድ ተጫዋቾች ጋር ስንመለከት የዴሄያ የተሻለ ነው ማለት እንችላለን። ዳሎትም 6 ከ10 ነው ያገኘው rating ኡ ማለት ነው። ዳሎት በትናንትናው ዕለት ከማንቸስተር ዩናይትድ ሌሎች ተጫዋቾች አንጻር ስንመለከተው more የተሻለ ነበር። ግቧ እንድትቆጠር ከፍተኛ ሚና ነበረው። እንዲሁም attacking ላይ ማንቸስተር ዩናይትድ ወደፊት እየሄደ በትናንትናው ጨዋታ ላይ እንዲያጠቃ ከፍተኛ የሆነ ሚና ሲጫወት የነበረ ተጫዋች እንደሆነ እናውቃለን። ኦልስተር ራሱ ላይ ላገባው ግብም የነበረው ሚና ከፍተኛ ነው። ሃሪ ማጉየር 5 ከ10 ነው በትናንትናው ጨዋታ ላይ ያገኘው። በተለይ ደግሞ ከፍተኛ የሆኑ የ space ክፍተቶችን ሲያሳይ የነበረ፣ ለዳኒ ዌልቤክ ከፍተኛ የሆነ ቦታ ሲተው የነበረ ተጫዋች እንደነበር ተመልክተናል። በዚህ ምክንያት rating ኡ የሚገባው ይመስላል። አዲሱ ፈራሚ ማርቲኔዝ 6 ከ10፣ ሉክ ሾው 5 ከ10፣ ማክቶሚናይ ደግሞ ዝቅተኛውን 4 ከ10 ያስመዘገበው ማክቶሚናይ ነው። ያው በርካታ የሆነ ስህተት ሲሰራ እንደነበር ተመልክተናል። ለ build up ማንቸስተር ዩናይትድ በሚያደርገው ጥረትም የዚህ ተጫዋች አለመመቸት አንድ ጠንቅ ነበር። የመጀመሪያው ግብም እንዲቆጠር ከፍተኛ የሆኑ ስህተት የእሱ እንደነበር እናስታውሳለን። እሱ የተቀማው ኳስ ነበር ሄዶ ግብ የሆነው። ክሪስቲያን ኤሪክሰን 6 ከ10፣ ፍሬድ 5 ከ10፣ ብሩኖ 6 ከ10፣ ሳንቾ 4 ከ10፣ ራሽፎርድ 5 ከ10፣ እንዲሁም ደግሞ አሰልጣኝ ኤሪክ ቴንሃግ 4 ከ10 ነው በአጠቃላይ የተሰጣቸው rating ስንመለከት። ተቀይሮ የገባው ሮናልዶ 5 ከ10፣ ቫንደቢክ ደግሞ 4 ከ10 ነው በአጠቃላይ ከ10 rating ያገኙት ማለት ነው። ሌሎቹ ጌርናቾ፣ ኢላንጋና ማላሺያ ግን ያን ያህል ሚና ስላልነበራቸው፣ ማለትም ከ90 plus በኋላ ስለገቡ የእነሱ rating አልተሰራም ማለት ነው። ከዚህ rating ም እንደምንመለከተው ማንቸስተር ዩናይትድ ከፍተኛ የሆነ መዳከም እንዳሳየ ነው ማለት ነው። በሌላ የፕሪሚየር ሊግ ጨዋታዎች በትናንትናው ዕለት ማንቸስተር ሲቲ አመቱን በድል እንደጀመረ ተመልክተናል። ማንቸስተር ሲቲ እንግዲህ ባለፉት 10 ዓመታት የእንግሊዝ ፕሪሚየር ሊግ ቁጥር አንድ ንጉስ የሆነ ክለብ ሆኗል። ፔፕ ጓርዲዮላን ከሾመም በኋላ ማንቸስተር ሲቲ በተለይ በእንግሊዝ ፕሪሚየር ሊግ ከሊቨርፑል ጋር ከፍተኛ የሆነ ፉክክር ያጋጠመው ቢሆንም ግን ስኬቱ ግን የማንቸስተር ሲቲ ላቅ ያለ መሆኑን እናውቃለን። ፔፕ ጓርዲዮላ እርግጥ የተቸገረው በሻምፒየንስ ሊግ ነው እንጂ በእንግሊዝ ፕሪሚየር ሊግ በተለይ ከ top six ከሚባሉት ክለቦች ከሊቨርፑል ውጪ ያሉትን ክለቦች more dominantly በመብለጥ ባለፉት ዓመታት የእንግሊዝ ፕሪሚየር ሊግን በተደጋጋሚ እንዳሳካ ተመልክተናል። በዚህ ዓመት ደግሞ ማንቸስተር ሲቲ more ተጠናክሮ ነው የመጣው ማለት እንችላለን። በተለይ ደግሞ የአጥቂ ስፍራ ላይ ኤርሊንግ ብራውት ሃላንድን ማዘዋወሩን ተመልክተናል። ይህ ተጫዋች በኮሚኒቲ ሺልድ ጨዋታ ላይ ከሊቨርፑል ጋር በነበረው ጨዋታ እርግጥ ተዳክሞ ነበር። ማንቸስተር ሲቲም እንደ ቡድን መዳከሙን ተመልክተናል። ኪንግ ፓወር ላይ ተደርጎ በነበረው የኮሚኒቲ ሺልድ ጨዋታ ሊቨርፑል በወቅቱ 3-1 ማሸነፉን የምናስታውሰው ነው። በትናንትናው ጨዋታ ግን ማንቸስተር ሲቲ ከዌስትሃም ጋር በተደረገ ጨዋታ በሃላንድ ሁለት ግቦች ማሸነፍ ችሏል። በዚህም ኤርሊንግ ብራውት ሃላንድ እጅግ በጣም ስኬታማ የሚባል የእንግሊዝ ፕሪሚየር ሊግ አጀማመር ማድረግ ችሏል። ማንቸስተር ሲቲ more በዚህ ዓመትም ተጠናክሮ ሊመጣ እንደሚችል ነው የሚጠበቀው። ሌሎች ቅዳሜ የተደረጉ ጨዋታዎችን ደግሞ ስንመለከት ቶተንሃምም ማሸነፉን ተመልክተናል። ቶተንሃም አንገቱን ደፍቶ በዚህ season ጠንካራ ቡድን እየሰራ ያለ team እንደሆነ በእርግጠኝነት መናገር ይቻላል። አንቶኒዮ ኮንቴ ባለፈው ዓመት እንግዲህ ስኬታማ የሚባል ጊዜ ነው ያሳለፈው ማለት እንችላለን። ወደ ቶተንሃም ከመጣ በኋላ ማንቸስተር ሲቲን ማሸነፉን እናስታውሳለን። ባለፈው ዓመት ሊቨርፑልንም አንፊልድ ድረስ መጥቶ ነጥብ ማስጣሉን የምናስታውሰው ነው። 4-1 በሆነ ውጤት በማሸነፍ ደግሞ የዘንድሮን season በስኬት መጀመር ችሏል። በርካታ ተጫዋቾችን ነው በዚህ የዝውውር መስኮት ቶተንሃም ያዘዋወረው እንደምታስታውሱት። በቀጣይም ቶተንሃም ከፍተኛ የሆነ competent የሆነ ቡድን ሊሆን እንደሚችል ይጠበቃል። ቼልሲም በአንጻሩ በዚህ የመጀመሪያ አመት ላይ የመጀመሪያ ሳምንት ጨዋታ ላይ በማሸነፍ ሊጉን የጀመረ ክለብ ነው። የአርሰናልን በስፋት ከዚህ በፊት የሰራነው ዜና ስላለ ወደኋላ ተመልሳችሁ እሱን መመልከት ትችላላችሁ። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ መረጃ የእንግሊዝ ፕሪሚየር ሊግ ላይ በተለይ የማንቸስተር ዩናይትድ ድክመት ላይ በሚመለከት ይህንን ይመስላል። እስከ መጨረሻው አብራችሁን ስለሆናችሁ እናመሰግናለን። መልካም ቀን፣ መልካም ምሽት በያላችሁበት ይሁንልን።